ህዝቡ ለወራት ያጣውን ሰላም እንዲያገኝና የተረጋጋ ህይወት እንዲመራ በቁርጠኝነት እየሰሩ መሆኑን በምስራቅ ጎጃም ዞን የወረዳ አስተዳዳሪዎችና የክፍለ ከተማ ስራ አስፈጻሚዎች ገለጹ። በዞኑና በከተማ አስተዳደሮች አሁን ለታየው አንጻራዊ ሰላም የማህበረሰቡ ድርሻ ከፍተኛ መሆኑም ተገልጿል። ተጨማሪውን ከዘላለም አስፋው እንከታተል።
መፈጠር የሌለባቸው ሁነቶች ታይተዋል። ባለፉት 10 ወራቶች ይብቃ ነው የምንለው እንደ ወረዳ። ዛሬም ላይ ቢሆን ሁሉም ነገር ከሰላም በታች ስለሆነ፣ በሰላም አውድ ውስጥ ስለሆነ ሁሉም ነገር የሚከናወነው፣ ይሄ የግጭት፣ የትርምስ፣ የእርስ በርስ መገዳደል እና የእርስ በርስ መገፋፋት ችግሮች መቆም አለባቸው ነው። ለዚህ ደግሞ የምክክር መድረኮችን እያደረግን ነው። ችግር አለብኝ የሚል ኃይል ችግሩን ወደ መድረክ አምጥቶ አጀንዳም ጭምር አስይዞ በምክክር እንዲፈታ ነው የምንፈልገው። ይሄ በተለይ አሁን በግንባር ያለውም አመራር ፍላጎት ነው። አጠቃላይ የህዝባችንም ፍላጎት ነው።
ነፍሴ እንዳጠቃላይ ያው አንጻራዊ ሰላም አለ። አንጻራዊ ሰላም ለማምጣት ደግሞ ብዙ ስራዎች ተሰርተዋል። በተለይ ከማህበረሰቡ ጋር ያለ ውይይት በአንጻራዊ ሰላም እንዲያመጡ ተስፋ ጥለዋል። የሃይማኖት አባቶች ብዙ ተስፋ ጥለዋል። ሰፊ ውይይቶች ስለነበረ ከመንግስት ሰራተኛው ጋር በነበሩ ውይይቶች፣ የህዝብ ለህዝብ ውይይቶች፣ አጠቃላይ ደግሞ አመራሩም ሰብሮ ገብቶ ህዝቡን ለማወያየት ያደረገው ጥረት አንጻራዊ የሆነ ሰላም አለ። ሰው የልማት ስራዎችንም እንዲሰራ የሚያስችሉ አንጻራዊ የሆኑ ሰላሞች እየታዩ መጥተዋል ማለት ነው።
ማህበረሰቡ በዋነኛነት አሁን የሚፈልገው ሰላም ነው። ከዚህ በፊት እንደዚህ አይነት ችግር አጋጥሞት አያውቅም። በእውነት ለመነጋገር ይሄ ምድር፣ የጎጃም ምድር የሚታወቀው በጥበብ፣ በእውቀት፣ ለጎጃም ለኢትዮጵያ ብቻ ሳይሆን ለዓለም ሕዝብና ለአፍሪካ ነጻነት ሲባል በከፍተኛ ሁኔታ የተዋደቁ ምድር የፈጠረ ሰዎች እንደሆነ ይገነዘባል ማህበረሰቡ። እነሱን ምክንያት በማድረግ፣ እነሱን በማስታወስ ሰላም ከሁሉም በላይ ቀዳሚ መሆኑን፣ በማህበረሰቡ ውስጥ አስፈላጊ መሆኑን፣ ለዚህ ቅድመ ሁኔታ እንደማይቀመጥለት፣ የሃይማኖትም የፖለቲካም interest እንደማይቀመጥለት ያውቃል ማለት ነው ማህበረሰቡ። ስለዚህ ለሰላም ተባባሪ የሆነ አሁን እየሰራ ነው ያለው።
መጀመሪያ አካባቢ ላይ አመራሩ ፍርሃት ነበር፣ ቆርጦ የመግባት ችግር ነበር፣ ሞላወሎች ነበሩ። አሁን almost አመራሩ በቁርጠኝነት ገብቶ በተለይ እንደኛ ወረዳ በአራት ቀጠና ቀጠና ላይ እያደረ፣ ዘውየዋ ላይ እያደረ፣ እየደገፈ፣ ህዝቡን እያወያየ ህዝቡ ወደ ቀልቡ እንዲመለስ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። በአራቱም ቀጠናዎች ያሉ አመራሮች ቤተክርስቲያን ላይ በመሄድ የሃይማኖት አባቶችን፣ ተጽዕኖ ፈጣሪ ግለሰቦችን በማምጣት እነሱ ጋር ውይይት በማድረግና እኒህ ሰዎች ደግሞ አንደኛ በይቅርታ እንዲገቡ፣ ጠቃሚ ያልሆነ ትግል እንደሆነ በማስረዳት በይቅርታ እንዲገቡ የሚሰሩ ስራ በጣም ሰፊ ነው። በዚያው ተያይዞ የልማትና የመልካም አስተዳደር ስራዎችንም አያይዞ አስተሳስሮ የመስራት በተለይ እኛ የምንመራው አመራር ይህን ስራ እየሰራ ያለበት ሁኔታ ነው ያለ። የገቢዎችን በመሰብሰብ ግብር እየተሰበሰበ ነው ያለ።
የግጭትና የሰላም ችግር እንዲፈታ የኔም ያለው ማህበረሰብና አመራሩም በከፍተኛ ሁኔታ ፍላጎቱም interest ም እና በስራም በተግባራዊ እንቅስቃሴ እየሰራ ነው ያለ ነው። ከሁሉም በላይ ግን ማህበረሰቡ ሰላምን እንዲመጣ በከፍተኛ ሁኔታ ባለቤት እንዲሆን እየሰራ ነው ያለው። Committed ሆኖ በከፍተኛ commitment እየሰራ ነው ያለው።